በሐረሪ ክልል አሸባሪዎቹን ህወሓትና ሸኔን የሚያወግዝና ለመከላከያ ሰልፍ ድጋፍ የቸረ ሰላማዊ ሰልፍ ተከናውኗል።
በሰልፉ በክልሉ ከገጠርና ከተማ የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። አሸባሪዎቹ የጥላቻና የሴራ ምልክትና አርማ እንደመሆናቸው ከሃዲ ቡድኖቹን ለመመከት በሚደረገው ትግል ውስጥ የኢትዮጵያውያን የተባበረ ክንድ አስፈላጊ በመሆኑ ሁሉም በአንድ እንዲሰለፍ በሰልፉ ላይ ጥሪ ቀርቧል።
ህወሓትና ሸኔ በጠላትነት እንዳልተፈላለጉ ዛሬ ላይ ሀገር ለማፍረስ ተባብረዋል። እኛ ደግሞ ከሀገር መከላከያ ሰራዊት ጎን በመቆም ሀገር ለማዳን አብረን እንሰለፋለን ብለዋል ሰልፈኞቹ። ሰልፈኞቹ ህወሓትና ሸኔ የኢትዮጵያ ህዝብ ጠላቶች ናቸው፣ አሸባሪዎች ኢትዮጵያን እንዲያፈርሱ አንፈቅድም፣ የጀግንነት ታሪክ እንጂ የባንዳነት ታሪክ የለንም የሚሉና ሌሎች መፈክሮችንም አስተጋብተዋል።
በህዝባዊ ሰልፉ ላይም የክልሉ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተሳታፊዎች ነበሩ። መረጃውን ያደረሰን የሐረሪ ክልላዊ መንግስት ኮሚኒኬሽን ነው።
በሌላ መረጃ የድሬዳዋ ከተማ አስተዳደር ለኢትዮጵያ መከላከያ ሰራዊት ከ31 ሚሊዮን ብር በላይ በገንዘብና የተለያዩ የምግብ ቁሳቁሶች ድጋፍ አድርጓል።
የድሬዳዋ ከተማ አስተዳደር ህዝቡን በማስተባበር ለመከላከያ ሰራዊት 28 ሚሊዮን ብር የገንዘብና ከ3 ሚሊዮን ብር በላይ ለምግብነት የሚውሉ ቁሳቁሶች ድጋፍ አድርጓል።
በቁሳቁስ ርክክብ ስነ ስርዓቱ ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ለመከላከያ ሰራዊት በድሬዳዋ ከተማ አስተዳደር የተደረገውን ድጋፍ አመስግነው ይህ ድጋፍ ለሀገር ህልውና ስለሆነ ሁላችንም መሳተፍና ከመከላከያ ሰራዊት ጎን መቆም ይጠበቅብናል ብለዋል።
የድሬዳዋ ከተማ ህዝብ ለሀገሩ አንድነት፣ ለሀገሩ ህልውና ከጀግናው መከላከያ ሰራዊታችን ጋር ለመቆም ያሳየው ጥረት እጅግ የሚበረታታ ነው። በጠቅላላ በአገር ደረጃ የሀገራችንን ሰላምና ህልውና ለመጠበቅ የሚደረገው ዘመቻ ላይ የህዝቡ መነሳሳት በጣም የሚያበረታታ ነው። ስለዚህ ይሄ ድጋፍ ተጠናክሮ መቀጠል አለበት። የሀገራችን አንድነትና ህልውና በመጠበቅ ወደ ብልጽግና ጉዞ ለመሻገር የምናደርገውን ጥረት ከጀግናው መከላከያ ሰራዊታችን ጋር በመሆን አጠናክረን መቀጠል አለብን እላለሁ።
የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ከድር ጁሃር ድጋፍ የተደረገው ከማህበረሰቡ፣ ከሃይማኖት ተቋማት፣ ከመንግስት ሰራተኛውና ከአርሶ አደሩ እንደሆነና አሁንም በሚያስፈልገው ሁሉ ከመከላከያው ሰራዊት ጎን እንቆማለን ብለዋል።
አጠቃላይ እንግዲህ ያው በድሬዳዋ ማህበረሰብ በተለይ በሴቶች አደረጃጀቶች፣ በወጣቶችና በንግዱ ማህበረሰብ እንዲሁም ከሃይማኖት አባቶችና ከመንግስት ሰራተኛ፣ ሌላው ከገጠር አርሶ አደር ደግሞ ግን የተወጣጡ አጠቃላይ እነሱ ወክለን ነው ዛሬ እዚህ የተገናኘ ነው። እዚህ የመከላከያ ሆስፒታል ጦር ኃይሎች ግቢ ውስጥ ነውና የእነሱን ስጦታ እዚህ ድረስ ይዘን የመጣንበት መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። እንግዲህ ከንግዱ ማህበረሰብና አጠቃላይ ከአስተዳደሩ ነዋሪዎችና መንግስት ሰራተኞችን ጨምሮ ወደ 28 ሚሊዮን ብር cash ዛሬ በቼክ ያስረከብንበት ሁኔታ አለ። ከዛ ውጪ ደግሞ ግን አጠቃላይ in kind በተለያዩ በቁሳቁሶች ያስረከብናቸው ወደ 3 ሚሊዮን ነው። እንግዲህ ወደ 31 ሚሊዮን ነው። ይሄ ብቻ አይደለም። እንግዲህ ድሬዳዋ ላይ ከአሁን በፊትም 12 ሚሊዮን ብር በ cash ያስረከብንበት ሁኔታ አለ። የመጀመሪያ ዙር ላይ ይሄንን ዛሬ ስናደርገው በደስታ ነው። ይሄንን ድሬዳዋ ማህበረሰብንም ወክለን አስተዳደሩንም ወክለን ነው እያደረግን ያለ ነውና የዘመቻው እስኪያልቅ ድረስና ሕግ እስኪከበር ድረስ እስከ መጨረሻ የምንቀጥል ድጋፋችን መሆኑን በዚህ አጋጣሚ በራሴና በድሬዳዋ ማህበረሰብ ስም ቃል ለመግባት እፈልጋለሁ።